ዱዱ ቀስ በይ ትቀጂዋለሽ።
ይህ የሙሽራ ቀሚስ ከኔ በላይ ዋጋ አለው አይደል? እሱ እንዳይበላሽ። ዱዱ ግን ታዲያ ትሙት አይደል? ትሙት አይደል? ዱዱ ትሙት፣ ትሙት፣
መቼ እንደዛ ወጣኝ። ምን እያደረግሽ ነው? አቁሚ፣ ቀስ በይ ዱዱ፣ እርጉዝ ነሽ፣ አቁሚ። ምን ተፈጠረ? ምን ተፈጠረ?
እህቴ!
ምን ተፈጠረ?
እህቴ፣ እህቴ፣ ልጄ!
አይዞሽ፣ አይዞሽ።
እህቴ!
ንገሪኝ እህቴ፣ እንዴት እያደረገሽ ነው? እሺ ነይ፣ በቃ በቃ ነይ ነይ። እሺ በቃ ተረጋጊ። ቀስ ቀስ ቀስ።
ነካሁሽ፣ እየነካሁሽ ነው። ነክቼሻለሁ። አብልጫለሁ።
በቃ በቃ፣ አይዞሽ አይዞሽ።
እዚህ ጋር ጠብቂኝ፣ መጣሁ። እሺ ውዴ።
እሺ።
እሺ ነይ ነይ፣ ጋደም በይ። አይዞሽ አይዞሽ። እሺ።
እህቴ፣ ልጄ!
ቀስ በይ ቀስ።
እህቴ!
እዚህ ጋር ተኝ። አይዞሽ እህቴ አይዞሽ። ጋደም በይ ጋደም በይ፣ ያልፋል። አይዞሽ።
እህቴ፣ ልጄ!
አይዞሽ። ምን ላድርግ?
ዱዱ ምን ተፈጥሮ ነው? ደህና አይደለሽ?
አይደለሁም። እባክሽ ልጄ ደህና አይደለም። እባክሽ እርጅኝ።
እሺ በቃ አይዞሽ፣ ተረጋጊ። ቀጥ ብለሽ ተቀመጪ። ቀጥ ነይ፣ ቀና በይ። እግርሽን ወደ ደረትሽ ከፍ አድርጊ። እሺ ተረጋጊና ወደ ውስጥ ወደ ውጭ ተንፍሽ። እሺ ውዴ፣ አምቡላንስ እንጠራለን። እሺ ስልክ አለ እንዴ?
አዎ አለ።
ስጭኝ። ሄሎ፣ ሰላም። እየደማች ያለች ነፍሰ ጡር ሴት አለች። አሁኑኑ አምቡላንስ ያስፈልገናል። ስንት ሳምንትሽ ነው?
18፣ 18።
18 ሳምንቷ ነው።
አይዞሽ።
አዎ በትክክል የኤፌ ጉል ቤት ነው። እሺ እንጠብቃለን። አመሰግናለሁ፣ አመሰግናለሁ።
ፈጣሪ ባርክሽ እህቴ።
አምቡላንስ እየመጣ ነው። ወደ ውስጥ ወደ ውጭ በደንብ ተንፍሽ። እሺ ተረጋጊ፣ ተረጋጊ። ሁሉም ነገር ሰላም ይሆናል። ተረጋጊ።
እባክሽ ልጄ ምንም እንዳይሆን እባክሽ።
ወደ ታች እናውርዳት እንዴ?
ባናንቀሳቀሳት ጥሩ መሰለኝ። ለምን ሄደሽ ፎጣ አታመጭልኝም?
እሺ።
ስሚኝ፣ ምንም አትሆኝም። ትንፋሽ እያስገባሽ ከዛ መልሰሽ አስወጪ። ኡፍ። ተረጋጊና ተንፍሽ። እሺ አምቡላንስ እየመጣ ነው።
ጉልስዬ፣ ፈጣሪ ጫጫታው ምንድን ነው? ጉልስዬ።
እህቴ መጣሽ?
ምን ተፈጠረ?
እህቴ ዱዱ ደህና አይደለችም። ቁርጠት ይዟታልና እየደማች ነው። ወይዘሮ ማቪ አምቡላንስ ጠርታለች።
ፈጣሪ ጠብቀን፣ ክፉ አያሰማን።
ተረጋጊ፣ አይዞሽ። ከዛ በደንብ ተንፍሽ የኔ ውድ ተንፍሽ።
እንኪ እንኪ እንኪ።
አምጪው። አይዞሽ፣ ደህና ትሆኛለሽ።
የኔ ውድ ትዕግስት ይኖርሽ። አምቡላንስ እየመጣ ነው። እሺ።
አይዞሽ።
መጣሁ።
መጣሁ። ግቡ፣ ውስጥ ናት። ግቡ፣ ግቡ፣ ግቡ፣
ግቡ፣ ግቡ። እሷ ናት።
አልገባም። ፈጣሪ ሆይ ጠብቀው። ትንሽ ልጅ ነው።
ስለዚህ ጉዳዩ ትልቅ ነገር ነው አይደል ፋሩክ?
ለምንም ነገር ተስፋ ልሰጥ አልችልም አቶ ሳንጃር። ማስረጃ አላቸው። ቀላል እስር ይሆናል ብዬ አላስብም፣ ምክንያቱም የተደራጀ ወንጀል ነው። ያው ለማለት የፈለግኩት አቶ አህመት የሰጠውን ቃል እንዲቀይር ወይም እንዲተወው ማሳመን ካልቻልክ ምንም ማድረግ አንችልም።
የኔ ኤፌ፣ ይህንን አምጥቼዋለሁ።
እዛ ጋ ላለው ፖሊስ ስጠው።
ወንድሜ።
አቤት።
ይኸውልህ እዚህ ውስጥ ንጹህ ልብሶች አሉ እና ከምንም በላይ ደግሞ መድኃኒቶቹ አሉ። በሰዓቷ መዋጥ አለባት። አደራህን ለሀሊሴ ይህንን ስጥልኝ። እሺ ወንድሜ፣ መድኃኒቷን በሰዓቱ መዋጥ እንዳለባት በፍጹም እንዳትረሳ። እሺ አደራህን።
እሺ እሰጣታለሁ። ምንም ሀሳብ አይግባ።
አመሰግናለሁ ወንድሜ።
ምንድን ነው ጉልሲዬ? ምን ተፈጥሮ ነው? እሺ፣ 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 በቃ መጣሁ።
ምን ተፈጥሮ ነው?
ወንድሜ ቤት ውስጥ ድንገተኛ አደጋ ተፈጥሯል። ዱዱን በተመለከተ ነው።
ወይዳ። እሺ፣ አዲስ ነገር ሲኖር አሳውቀኝ።
እሺ፣ ቻው።
ተከተለኝ ጌታዬ። ውስጥ ናትና ግባ።
ውይ የኔ ልጅ፣ መቼም ማትመጣ መስሎኝ ነበር። ቆይ የት ነበርክ?
መጥቻለሁ እማዬ፣ እባክሽ ቁጭ በይ። ደህና ነሽ?
ምን ይመስልሃል ልጄ? እያየሁ ነው። በጣም ተናደብኛል አውቃለሁ። እንደሱ መሆንክ ልክ ነው፣ ግን እመነኝ አላማዬ መጥፎ ሆኖ አያውቅም።
እማዬ፣ ከዚህ በፊት በዚህ ጉዳይ ላይ አውርተንበታል። የቤተሰባችን ራስ እኔ ነኝ፣ አንቺ ደግሞ እናታችን ነሽ። ለምንድን ነው ተመሳሳይ ነገር ሁሌ የሚያጋጥምሽ እማዬ?
ይሄ አንድ አይደለም ሳንጃር፣ የእውነት አይደለም። ለልጄ ስል ነው ያደረግኩት፣ ለቤተሰቤ ስል ነው። እሱ እንዳንተ ጠንካራ አይደለም። ልጅ ስላልነበረው የሆነ የጎደለ ነገር እንዳለ ይሰማው ነበር። ቤተሰብ እንዲኖረው ፈልጌ ነበር። እውነት ሁሉን ነገር ያደረግኩት ለእሱ ስል ነው።
እማዬ፣ አንቺ ማን ስለሆንሽ ነው በሰው ዕጣ ፈንታ የምትወስኝው? አንቺ ፈጣሪ ሆንሽ? በቃ እኛ የምንኖረው በአንቺ ውሳኔ ነው።
አሁን እንደሱ ወጣኝ ልጄ።
እማዬ፣ ምንም አትገቢኝም። ምን እያልሽ እንደሆነ እንኳን አትገቢኝም። የዚህ ቤት ራስ እኔ ከሆንኩ ያለ እኔ ፍቃድ ምንም አታረጊም። አንቺ ከሆንሽ ደግሞ እኔም እጄን አላስገባም። ሚስቴና ልጄን ከዚህ ይዤ አዲስ ሕይወት እጀምራለሁ።
እዚህ የተገኘሁት በዛች ሴትዮ ባል ምክንያት ነው አይደል? አንተ አይታይም፣ እኔ ግን ይታየኛል። ምናልባት እጇ ይኖርበታል።
ቆይ ይህንን ምን አገናኘው እማዬ? አንቺ እዚህ የተገኘሽው በራስሽ ጥፋት ነው። መጀመሪያ ይሄ ይግባሽ። በቃ ልሄድ ነው።
ሂድ ልጄ ሂድ። እናትህን እዚህ ትታት ሂድ። ለምን እንዲህ እንደምታደርግ አውቃለሁ። ያቺ ሴትዮ የእኔ ጠላት ልታደርግ ነው። አዎ ይንቁናል፣ አውቃለሁ። እነሱ የተከበሩ መኳንንቶች ናቸው፣ እኛ ግን በጭራሽ አይደለንም። አንተን ይፈልጓል፣ እኛን ደግሞ ይንቁናል። አንተንና የልጅ ልጄን ልትወስዳችሁ ነው። እዛ ትልቅ ቤት ውስጥ ብቻዬን ልታደርገኝ ነው። ለዛ ነው እንዲህ አይነት ንግግር የምትናገረው። ልታዘጋጀኝ ነው። በእሱ ደግሞ በጣም እርግጠኛ ነኝ። ግን ልብህን በደንብ አዳምጠው ሳንጃር ኤፌ። አንተ ለዛች ሴት ብለህ እኔና ወንድምና እህቶችን ትተህ ከዚህ ቤት ልትወጣ ነው። መቼም አልመርቅም። ኤፌግሉ አትሆንም። ከውርስ ሰርዛለሁ።
እማዬ፣ ከዚህ በኋላ ያቺ ሴትዮ እንዳትያት፣ እንዳትደግሚ።
ሐኪሙ ምን አለ?
በጣም ብዙ ደም ፈሷታል።
መሊክ የት ናት? አላየዋትም። በእርግጠኝነት በጣም አዝናለች። እስኪ ሄጄ ልያት።
ለዛህራ አደራ ብያታለሁ። መሌክ ከእሷ ጋር እንድትሆን አድርጌያለሁ።
አትጨነቂ፣ ምንም ነገር አላየችም።
አንቺ ግን ተባረኪ ማቪዬ፣ ሁሉንም ነገር በራስሽ አስተካከልሽው። ደግሞ እንድትድን ተስፋ አደርጋለሁ። እሷንም ልጇንም ደህና ያደርጋቸው። ፈጣሪ ልጇን ያደንላት።
አሜን ያድርገው።
እንዴት ናት?
አዝናለሁ። በሚያሳዝን ሁኔታ ልጁን ማዳን አልቻልንም። ግን ወይዘሪት ዱዱ ደህና ናት። እናም ደግሞ ሐኪም ቤት መሄድ አያስፈልጋትም። እረፍት ማድረግና ብዙ ውሃ መጠጣት ብቻ ነው ያለባት።
በጣም እናመሰግናለን። ፈጣሪ ያጽናና።
ያህያ፣
ያህያ፣ ያህያ፣ ወዴት ልትሄድ ነው?
ኤልቫን እባክሽ ተይኝ፣ ልሂድበት በቃ።
እኔ ምን አደረግኩኝ? እያየሃት አይደለም እንዴ? ልጃችሁን እኮ ነው ያጣችሁት። አንተ ግን ምንም ልብ የለህም እንዴ? ያንተም ልጅ ነበር እኮ።
አልነበረም።
ያህያ አብደሃል እንዴ? ቆይ ምን እያልክ ነው?
ጭንቅላቴ በትክክል እየሰራ ነው። እንደውም ታውቂያለሽ፣ በህይወቴ እንደውም እንደዚህ በትክክል አስቤ አላውቅም። ስሚኝ ኤልቫን፣ ልጁ የኔ አልነበረም። ምንም የሚሆንበት እድልም የለውም። እኔ መሃን ነኝ።
እንዴት?
ኤልቫን፣ አንቺ በጣም ጥሩ ሰው ነሽ፣ የዋህም ነሽ። ግን እዚህ ቤት ማንም ሰው እንዳንቺ አይደለም፣ ሊሆንም አይችልም። እናቴ ለብዙ ዓመታት ሁለታችንንም ስታጃጅለን ኖራለች። እሷ ናት እንዲህ ያደረገችው። አንቺ እናት መሆን ትችይ ነበር። ጉድለቱም ውሸቱም የዚህ ሁሉ ኃጢአቱም እንከኑም የኔ ነበር።
እናት አሊሴ ይህንን አታደርግም።
አድርገዋለች፣ አድርገዋለች። ራሷን ላለማዋረድ ምንም የማታደርገው ነገር የለም።
ተሳስተ መሆን አለበት ያህያ። እንዲህ አይነት ነገር አታደርግም።
ባታደርገው ደስ ይለኝ ነበር፣ ፊቷንም አየው ነበር። እናቴ ስትወጣ ስለ ሁሉም ነገር እናፋጠጣታለን። ያንን ቃል እገባልሻለሁ።
አቃቤ ሕጉ ቃል እንድንሰጥ ይጠራናል። ከዛ ክሱ ይዘጋጃል። እናም እስከዛው እንግዳ ማረፊያ ውስጥ መሆን ትችላለህ። ከፈለክ ደግሞ አቶ ጉቨን ሌላ ቦታ ያመቻችልሃል።
እንግዳ ማረፊያ ይሁን። አመሰግናለሁ።
ወንድሜ እስቲ አንዴ እናውራ። ልብ ካለ ለምን ከኔ ጋር አትሞካከርም? ለምንድን ነው እናቴን የምትረብሻት?
ትሰማኛለህ? እኔ
ንግግሬ ከአንተ ጋር አይደለም ወንድሜ። እሺ፣ ማውራት የምፈልገው ከጠበቃህ ጋር ነው።
እዚህ ጋር ነኝ። አሁን እዚህ ጋር ነኝ። ድጋሚ እኔም በቡጢ መምታት ትፈልጋለህ ሳንጃሬፌ? ንገረኝ እስኪ። ይኸውልህ በደንብ ስማኝ ሳንጃሬፌ፣ በተዘዋዋሪ እናትህን እስር ቤት ያሰርካት አንተ ነህ። እዛ ውስጥ ያለችው ለእናንተ መስዋዕት ሆና ነው። የእውነት ግን ሴትየዋ በጣም ታሳዝናለች እ እና ምነው አትበቀልላትም እንዴ?
አታስብ፣ ምንም አታስብ። አደርገዋለሁ፣ በደንብ አደርገዋለሁ። ግን አንተ እዚህ የምትፈልግበት ቦታ ላይ አይደለም። መቼም የማትጠብቀው ቦታ ላይ እመጣልሃል። ሳታስበው እመጣብሃል። ሳታስበው።
አቶ ሴዳት፣ በቃ እኔ ታክሲ ይዤ ልሄድ ነው። ወሬያችሁ ይረዝማል መሰለኝ።
እሺ አቶ አህመድ።
ቢዘገይም ይሄ ምስኪን ሰውዬ እንደተጠቀምክበት ያውቃል። ያኔ ምን ልታደርግ ነው? እ? ይኸውልህ በፍጥነት ከዚህ ጥፋሽ። የተወለድክበት ቀን እንዲቆጭ አደርጋለሁ። ሂድ ከዚህ።
ዋናው ጠላትህን እመስያለሁ፣ ግን ትክክለኛው መሰሪ አንተ ጋር ነው ያለው። ቤትህ ውስጥ ነው ያለው። ሚስትህ ነፍሰ ገዳይ ናት።
ኧረ አንተ ግን ምን አይነቱ መጥፎ ሰው ነህ? በአንተ ምክንያት ከኢስታንቡል ጠፍታ እዚህ መጥታለች እኮ። የልጅህን መቃብር ትታ ሄዳ፣ አንተ ግን አሁንም ነፍሰ ገዳይ ትላታለህ። እ?
ውይ ውይ፣ ልጃችንን ለማለት የፈለግኩ መስሎ ነው እንዴ? እሺ ማቪ ይሄንን አንተ እንድታምን ፈልጋ ነው። አንተ ማምናሃታል አይደል?
ምን አባ ነው የምትቀባጥረው?
እንካ ገልጣ አንብበው፣ ያኔ ይገባሃልሽ።
ይሄ ምንድን ነው?
ማቪ አያቷን ገላታለች። ይሄ የምታየው ማህደር የግድያ ወንጀል ሰነድ ነው። እናም ስታነበው እዛ ማህደር ላይ የአክስቷን ስም ታገኘዋለህ። የያዘቻት የገዛ አክስቷ ናት። እናም በሰዓቱ ችሎት ላይ ቆማ ነበር። በእርግጠኝነት አሁን ምነው ከማግባቴ በፊት ስለ እሷ ባጣራው ብለህ በደንብ እያሰብክ ነው አይደል? በነገራችን ላይ ማቪ አሁን የት ናት? ቤት ነው ያለችው? ከልጅ ጋር ናት? ብቻቸውን ናቸው? በል ደህና ሁን እሺ።
ተጠርጣሪዋ ፌሩዝ ኤሮል በሞተችበት ሰዓት ቤቷ ውስጥ ብቻዋን እንደነበረች አምናለች። የፌሩዝ ኤሮል የመጨረሻ ልጅ ኑሊፈር ኦዝ እናቴን የገደለችው የእህቴ ልጅ እንደሆነች እርግጠኛ ነኝ ብላለች። በተጨማሪም አያቷን እንደምትገላት በተደጋጋሚ ስትዝት ነበር። በምርመራው መሰረትና በተሰጠው ቃል መሰረት ክቡር ፍርድ ቤቱ የግድያ የክስ መዝገብ እንዲከፈት ወስኗል።
ሾርባውን እኔ እሰራለሁ። ያዘጋጀሁት በጣም ቆንጆ የሾርባ እህል አለ። እሱን እሰራዋለሁ። አንቺም ትጠጫለሽ። እሺ። እኔ ከሰራው በኋላ በጊዜ ከዚህ እሄዳለሁ ጉልስዬ።
አህ የኔ ውድ እህት ከዚህ ቤትም የሚተልቅ ልብ ነው ያላት። እህቴ እባክሽ ከዚህ እንድትሄጅ አልፈልግም።
እንደማትፈልግ ያውቃለሁ ጉልስዬ። አንቺን ከልብ ያውቅሻለሁ። ስለዚህ ምንም አትበይ።
ቆይ ንገረኝ ካብሩክ፣ አልገባኝም። ማሳመን ባንችል ቆይ ምን ልናደርግ ነው? እኔ ግን እንደማስበው ደብድበነው ሻንጣ ውስጥ ከተነው ብንወስደው ይሻላል።
ኧረ ነጅዴት፣ ምን አይነት ጉድ ነው የምታወራው? በፈጣሪ አቁም። ሌላ ምንም ነገር አታውራ። ይኸውላችሁ ሰውየውን ለማሳመን እሞክራለሁ እና በደንብ እናሳምነዋለን። ማንም ምንም ነገር እንዳያደርግ እሱን ለማሳመን እሞክራለሁ። ማረፊያው እዚህ ጋር ነው። እስኪ እናውራ፣ እንውረድ። አቶ አህመድ እባክህን አንድ ጊዜ እናውራ።
አንተን አውቃለሁ። የኤፌግሉ ሰራተኛ ነህ።
ከኔ ምን ፈልጋችሁ ነው?
አቶ ሳንጃር ኤፌ ለብቻ ሊያወራ ይፈልጋል።
ኧረ ሳንጃር ኤፌ እኔን ፈለገኝ? ባልመጣ ምን ይፈጠራል?
አይ እንደዛ ለማለት ፈልጌ አይደለም። ማለት የፈለግኩት ቤት ጋብዞሃል ለማለት ፈልጌ ነው። በስርዓቱ ቁጭ ብላችሁ ሊያወራክ ይፈልጋል።
ከእሱ ጋር ምንም የማወራው ነገር የለኝም። አስቸኳይ ጉዳይ ከሆነ ከዱዱ ጋር መምጣት ይችላል። የማወራው ከእሷ ጋር ብቻ ነው።
ከዱዱ ጋር አብሮ ሆኖ እኮ ነው የሚጠብቅ። ብታይ ዱዱ በጣም አዝና ተቀምጣለች ወንድሜ። በዛ ላይ ደግሞ የአያን አላገባችውም። ይኸውልህ ወንድሜ፣ ይሄ ጉዳይ ቤት ውስጥ ያሉትን ሰዎች በሙሉ በጥብጧቸዋል። አይ እኔ ራሴ የተንቀጠቀጥኩ ነው። ምግብ እንኳን መብላት አልቻልኩም። ካብሩክ ምን እናድርግ? ሰውየውን እንደሆነ ማስገደድ አንችልም። ሂደን አቶ አመትን ጠርተነዋል፣ ግን አልመጣም አለን ብለህ ለዱዱ ብንነግራት ደግሞ በጣም ነው የምታዝነው።
እሺ።
ቆይ ቆይ፣ ጠብቁኝ፣ እመጣለሁ።
እሺ፣ እንደዛ ከሆነ ና ና ና ና ግባ።
በዚህ በኩል ና፣ አንተ ከፊት ግባ።
በል መንገዱን እንጀምር።
ወንድሜ እንኳን ደህና መጣ።
እንኳን ደህና ቆየሽኝ ጉልሴ። እንዴት ነሽ ውዴ? ዱዱ እንዴት ናት?
ወንድሜ ማቬ ስለነበረች ፈጣሪ ይመስገን፣ ፈጣሪ ይባርካት። እሷ ባትኖር ኖሮ ማናችንም ምን ማድረግ እንዳለብን አናውቅም ነበር። እድሜ ለእሷ ሁላችንም ማረጋጋችን። ዱዱን በጣም ነው የረዳቻት፣ በጣም።
እንኳን ደህና መጣ።
እንኳን ደህና ቆየሽኝ። ምን እያደረጋችሁ ነበር? ደህና ናችሁ?
ደህና ነን። መሌክ እንደምንም የተፈጠረውን ነገር እንዳታይ አድርጊያታለሁ። ግን ደግሞ ዱዱ ደህና አይደለችም፣ ዝም ብላ እያለቀሰች ነው። ሐኪሙ ነገ ደህና ትሆናለች ብሎኛል። ግን ዛሬ ማታ እንክብካቤ ትፈልጋለች። በቅርብ ማንም የሚንከባከባት ሰው የለም። ስለዚህ እዚህ ሁኚ አልኳት።
ጥሩ አድርገሻል፣ ጥሩ አድርገሻል። እና ምን ልታደርጊ ነው? አብረሽኝ ትቆያለሽ?
ተስማምተን የለ እንዴ ሳንጃር? መሌክ በአያቷ ምክንያት በጣም ተጨናንቃለች። ዛህራም ደንግጣለች። በዝምታ እየቻለችው እንደሆነ ግልጽ ነው። በካብሩክና በእሷ መሀል የሆነ ነገር አለ።
ዛህራ ነግራሽ ነው?
አረ በጭራሽ ዛህራማ ምንም ነገር አላለችኝም። እንዲሁ አይኗ ላይ ነው ያየሁት። በጣም የተለየ ቦታ ይሰጣጣሉ። በመሀላቸው ንጹህ ነገር አለ፣ ልክ እንደኛ። ይሄ ምንድን ነው? የእናትህ ሰነድ ነው?
ካብሩክ ነው። አቤት ካብሩክ።
ኤፌ ቤት መጥተናል።
እሺ፣ እዛው ጠብቀኝ፣ መጣሁ። ከካብሩክ ጋር አንድ ስራ አለኝ። በ10 ደቂቃ ውስጥ እመለሳለሁ።
እሺ፣ ለእኔ መስጠት ትችላለህ።
ምኑን?
የእናትህን ሰነድ ነው፣ አትሸከመው። የፈለክበት ቦታ አስቀምጠዋለሁ።
አይ ያስፈልገኛል።
ልታዋራኝ እንደምትፈልግ በሰዎች ልከህ ነበር። ይኸው መጥቻለሁ። በቃ የተፈጠረውን ነገር መተው እፈልጋለሁ። ክሴንም አነሳለሁ። ግን አቶ ጉቨን
አህመት ክሱን አንስቷል አሉ።
አፈር አባ ብላ፣ አፈር አባ ብላ። ምነካ ሰውየውን ለአንተ አደራ ሰጥቼ ነበር እኮ። እንዴት ነው አይን ስር ያለው ሰው የሚጠፋው? ነገሩ ምንም አልገባኝም። አሁን ያቺ አሮጊት በነጻ ትለቅቃለች። ከዛ ያለምንም ሀሳብና ጭንቀት በሰላም ይኖራሉ ማለት ነው። እድሜ ለአንተ፣ አንተ ማትረባ፣ እድሜ ለአንተ።
ተረጋጋ አቶ ጉቨን ተረጋጋ። ስታስበው አህመት ይህን ያህል ያስፈልገናል ብለን ብናስብ ኖሮ እንዲህ በቀላሉ የሚጠፋን ይመስላል? ንገረኝ።
አልገባኝም። ምን ማለት ነው?
ማለትማ ፎቶዎቹ በእጃችን አሉ አይደል? አሉን። ስለዚህ አህመት ክሱን ቢያነሳ ራሱ አቃቢ ሕጉ በጭራሽ ክሱን ሊተው አይችልም። ስለዚህ አያሳስበን፣ እንረብሻቸዋለን። በሌላ በኩል ደግሞ አንተ ብቻ ሳትሆን እኔም ጭምር ሳንጃር እንዲሰቃይ እፈልጋለሁ። እናደርገዋለን።
እናያለን እንግዲህ።
ዋናው ጠላትህ እኔ መስያለሁ፣ ግን ትክክለኛው መሰሪ አንተ ጋር ነው ያለው። ቤትህ ውስጥ ነው ያለው። ሚስትህ ነፍሰ ገዳይ ናት።
አቤት ወንድሜ፣ ከልብ ጀግናና በጣም ጎበዝ ሰው ነህ። ሁሌም ከልብ የሆነ ነገር ማድረግ ጥሩ ነው። በቃ በቀላሉ ነገሮች ይስተካከላሉ ትላለህ።
አናገርከኝ እንዴ?
እ?
እ?
አይ በጭራሽ አንተን አላወራሁም። ማንቆርቆሪያን ነው ያወራሁት። የዓመትን ጉዳይ ማስተካከላችን በጣም ጥሩ ነገር ነው። እድሜ ለሱ ክሱን አንስቶታል። ትልቅ ነገር ነው። ግን የሚያሳዝነው ሀሊሴ ኤፌኑን ብትሆን እስካሁን አልለቀቋትም። ገና ሄዳ ችሎት ትቆማለች።
የአመትንስ ጉዳይ እንዴት አደረግ?
የእኛን ሼሎንን ታውቃለህ አይደል? ከእሱ ጋር አንድ ላይ ልኬዋለሁ። በሰላም ዴንዚል ድረስ አድርሶት ይመለሳል። የተወሰኑ ሰዎች እንዲከተሏቸው አድርጌያለሁ። ሴዳትና ጉቨን ምን ሊያደርጉ እንደሚችሉ ማሰብ ከባድ ነው። ወጥመድ ሊያዘጋጁ ይችላል። ስለዚህ እኔ በጣም ተጠንቅቄ ነው ያደረግኩት።
ጥሩ አድርገሃል፣ ጥሩ አድርገሃል። አመሰግናለሁ ካብሩ፣ ጥሩ አድርገሃል።
ታዲያ እዚህ ብቻ ምን እያደረግክ ነው? ሚስትህና ልጅህ ላይ ናቸው። ብቻህን ብትሆን ኖሮ ብቻህን ቁጭ ብለህ ሻይ ብትጠጣም ምንም አይገርምም ነበር። ግን ፊትህን ለምንድን ነው የጣልከው? ፈጣሪ ድረስልኝ። ይሄ ምንድን ነው?
ስለ ማቪ የድሮ ህይወት ሌላ ሚስጥር ነው። ሌላ ያልነገረችኝ ከባድ ቁስል።
ቆይ ምንድን ነው? አይኔ ነው? ከባድ ፍርድ ነው እኮ የሚለው።
ቆይ ግን ካብሩክ፣ ለምንድን ነው ሰው ማመን ይህን ያህል ከባድ የሆነብኝ? ለምንድን ነው ህይወት የእኔ ባልኳቸውና በምወዳቸው ሰዎች የምትፈትነኝ? ለራሴ ሳንጃሬፌ በቃ ተወው እለዋለሁ። ያለፈውን ታሪክ እስከ መጨረሻው እርሳው፣ አይጠቅምህም እለዋለሁ። ከዛ ግን ጥርጣሬ ይመጣና ትንፋሽ እስኪያጥረኝ ድረስ ውስጤን ይበለዋል።
በፈጣሪ ስም በቃ ጠይቃት ኤፌ፣ ጠይቃት። ራስን ከምትረብሽ ጠይቃትና ከራሷ ትክክለኛውን እውነት ስማ።
ምንም እንደማንጠራጠር ተስማምተን ነበር። እሷ ምንም አትጠይቀኝም፣ ቃሏን ትጠብቃለች።
ቆይ ምን ብላ ልትጠይቅ ትችላለች? እስኪ ንገረኝ፣ አንተ ምን ብላ ትጠይቃለች? ይኸውልህ ገበያ መሀል ሄዳ ማንኛውንም ሰው አስቆማ ሳንጃር ኤፌ ማን ነው እስኪ ንገሩኝ ብላ ብትጠይቅ የማይነግራት ሰው አለ? ማንኛውም ሰው ልክ እንደሸመደደው መጽሐፍ ቀለል አድርጎ ሊነግራት ይችላል አይደል እንዴ ወንድሜ? ስለዚህ በቀላሉ ጠይቃ ስላንተ ማወቅ ትችላለች። እሷ ግን እንደዚህ አይነት ሴት አይደለችም። ከማናውቀው ዓለም ነው የመጣችው። ስለ እሷ ምንም አናውቅም። ኤፌ ስማኝ፣ ይህም በሌላ መንገድ አትየው፣ ግን ስለ ባሏ የሚያወቅነው ከመጣ በኋላ ነው። ይኸውልህ ወንድሜ ጓደኞቿን አናውቅም። ከማን ጋር ግንኙነት እንዳላት በጭራሽ ስለ እሷ ምንም ነገር አናውቅም። ባጭሩ ስለ እሷ ምንም አናውቅም። ይኸውልህ ወንድሜ ስማኝ፣ ሰዎች አካባቢያቸውን ይመስላሉ ስለሚባል ማቪ ዝም ያለ ውቅያኖስ ነች። ኢስታንቡል ውስጥ ምን እንደነበረች አናውቅም። ስማኝ፣ ይሄ ነገር በጣም ትልቅ ጉዳይ ነው። ይህም ማወቅ አለብህ ወንድሜ። እዚህ ላይ እንደተገለጸው የእውነት አሮጊት ሴትዮ ከገደለች እላይ ያለችው ማቪና እዚህ ጋር የተጻፈችው ማቪ ሁለት አይነት ሴት ነች ማለት ነው። ጠይቃት ወንድሜ።
እና መፍራት አለብኝ ካብሩክ? አድርጌዋለሁ ብትልስ? የገደልኳት አውቄ ነው ብትለኝስ? ያኔ ምን አደርጋለሁ ካብሩክ?